ይህ የአቡሽ የቆሎ ተማሪ ቲዩብ ነው። Subscribe ያድርጉ። አዳዲስ ቪዲዮችን በሚለቅበት ወቅት notification እንዲገባሉ የደውል ምልክቷን ይጫኑ።
ተማሪ በውሻ ተሰደበ ፍርፋሪ ቆላ ደጋ ላንተ ሜዳ አይሰለችህም?
ሰላም የአቡሽ የቆሎ ተማሪ ቤተሰቦች፣ ዛሬ በረራ የሚሆነው ወደ ላሊበላ ቦይንግ ማክስ 8። እኔ የምበረው በዚህ ነው፣ አልሄድም በ plane ትላለህ። ለማንኛውም ዛሬ በላሊበላ የጊጤና የሹላሌ ጨዋታ አብሶ በዓልን አስመልክቶ በቃ ይህ ጨዋታ በጣም ይደምቃል። እናንተ ሀገርስ በዓልን አስመልክቶ ምን አይነት ጨዋታ ትጫወታላችሁ? ጀባ በሉኝ እስኪ። እኔም ያለችኝን ይዤ መጥቻለሁ። ጀባ እላችኋለሁ። አቡሼ
በመኪናው መንገድ በተደለደለው ሲጓዝበት ያራል ፈረንጅ የታደለው። በገደማ ብዬን እየደማ ብዬው ሰውላ ሲሰጥ እየቆጠረ ነው።
ወደ ላሊበላ፣ ወሎ ላሊበላ ነው። እንግዲህ ሁላችንም በየአገራችን ትንሽ ለየት ለየት ያሉ አሉ። አብሶ በዓልን አስመልክቶ የምንጫወተው ጨዋታ በየክፍለ ሀገሩ አለ። ከዛ መካከል እንግዲህ በላሊበላ ውስጥ የጊጤ ጨዋታና የሹላሌ የተሰኘ ጨዋታ ነው። እስቲ ስለ ሹላሌ አንዳንድ ነገር ብላችሁና ከዛ ወደ ጊጤ ጨዋታ እሄዳለሁ ማለት ነው። ሹላሌ ከትልቅ ዛፍ ላይ ተጠፍሮ ታስሮ ልጃገረዲቷ በጠፍሩ ላይ ተቀምጣ የምትጫወተው ጨዋታ ነው። ሌሎች ዥዋዥዌውን ወይም ጠፍሩን እየገፏት እንዲህም እያሉ እየዘፈኑ ይጫወታሉ። ሽው ሽው ላሌ እሰይ ለዓመት በዓሌ፣ ታታይ ከቋቱ ላይ ያለው እንቁላል ድመት በላው፣ አንቺ የት ሄደሽ እኔማ ለገብርዬ ያንን እሰጥ ብዬ፣ አግባኝ ሳልለው አግብቶ ነጋዴ ሲያበላኝ ከረመ ነጭ ጤፍ ከስንዴ እያሉ እየተመላለሱ በዥዋዥዌ ላይ ይጫወታሉ።
ከዚሁ ከላሊበላ ሳልወጣ የላሊበላ ወንዶች የሚጫወቱት የጊጤ ጨዋታን የምዳስሰው ይሆናል። ወንዶች ቁልቋል የሚባል ተክል ቆርጠው ግንዱን መሬት ቆፍረው ይተክሉታል። ከዚያ የሾላ ካሴ ይዘው እሱን እየወረወሩ ይወጋሉ። ውድድሩ ተራ በተራ ሲሆን ያሸነፈ ይጨበጨብለታል። ረቺው በተረቺው ላይ ተፈናጦ ይሄዳል፣ ይጋልባል። በአንካሴው ቁልቋሉን ይወጋል። ይኸው ጨዋታ ኢየሱስ በጦር የመወጋቱ ምሳሌ መሆኑ ይነገራል። በትውፊት እንደሚነገረው ጨዋታውን የኢየሱስ መቃብር ሲጠብቁ የነበሩት ወታደሮች ይጫወቱት እንደነበርም ወይም ከሱ ጋር ያያይዙታል።
በረራዬ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። አቡሽ የቆሎ ተማሪ ነኝ። ለቻናሌ አዲስ የሆናችሁ subscribe አድርጉ። Bye bye። ሰላም ሁኑልኝ።
Yeah.